Hello guys፣ እንዴት ናችሁ? በላይ በድጋሚ ከኋላ እንደተለመደው ይቤ አለ። ከካሜራው በኋላ የይቤ ማናጀር ከድር አለ። የተለመደው ቢሮአችን ያለ ነው ሲልቨር ስፕሪንግ ካልዲስ አጠገብ የካልዲስ ቡና ማሊያውሮን ጆርጂያ ላይ። ዛሬ ባለፈው ቃል እንደገባን ነው የምናወራው ስለ ክሪፕቶ ከረንሲ፣ ስለ ቢትኮይን ነው። በባለፈው discuss እንዳደረግነው ከሆነ ስለ ገንዘብ አመጣጥ፣ ገንዘብ ከየት መጣ፣ የመጀመሪያው ገንዘብ ምን ነበረ፣ ሰዎች እንዴት ይገበያዩ ነበረ፣ bartering፣ ከ bartering ተነስተን እቃን በእቃ መለወጥ፣ እቃን በእቃ ከመለወጥ በኋላ እንዴት ስለ ወርቅ፣ ስለ ወረቀት ገንዘብ፣ ስለ ካርድ ገንዘብ፣ ከዛም አልፈን በሞባይል ስለ መገበያየት፣ አሁን ደግሞ በመጨረሻ ወደ ቢትኮይን ልንሄድ ነው። ቢትኮይን የመጀመሪያው digital currency ነው። 100% digit ነው። ወረቀት የለውም። በወረቀት አይታተምም። አናየውም፣ አንነካውም። Digit ኡን ግን በስልካችን መጠቀም እንችላለን፣ ወይ በላፕቶፓችን መጠቀም እንችላለን፣ ወይ በኮምፒውተራችን መጠቀም እንችላለን። በተመቸን እንጠቀማለን። ቢትኮይን የመጀመሪያው ሆነ እንጂ ከቢትኮይን በኋላ ሌሎች ቢትኮይንን የመሰሉ የቢትኮይንን ቴክኖሎጂ ይዘው የመጡ ገንዘቦች አሉ። ለምሳሌ Ethereum፣ Bitcoin Cash፣ Zcash፣ Monero፣ Ethereum Classic፣ Club Coin። እነዚህ ገንዘቦች ከ1000 በላይ ናቸው። የተለያዩ ገንዘቦች የሁሉም ፈርቀዳጅ ዝሆኑ ቢትኮይን ነው። ቢትኮይንን የፈጠረው ሳቶሺ ናካሞቶ የተባለ ማንነቱ የማይታወቅ ጃፓናዊ ነው የሚባል ሰው በ2009 ዓ.ም. ነው። ከ2009 ዓ.ም. በፊት ሳቶሺ ናካሞቶ በ2008፣ በ2007 እዚህ አሜሪካ የነበረው የ economic crisis የፈጠረው ችግር መፍትሄ በሚል ነው ያመጡት። ያ መፍትሄ ምንድን ነው? ባንክ እየወደቀ ነበር። መንግስት በባንክ ያሳብባል፣ ህዝብ መንግስት ላይ ያሳብባል። ዞሮ ዞሮ ከ3 ሚሊየን ሰዎች በላይ የቤት አልባ ሆነዋል። ስራቸውን አጥተዋል፣ ቤታቸውን አጥተዋል። ከ40 ሚሊየን ሰዎች በላይ ዓለም ላይ ከስራቸው ተፈናቅለዋል። ይሄ የዋጋ መጋሸብ፣ የባንክ መውደቅ መፍትሄ በነ ሳቶሺ ናካሞቶ የመጣው መፍትሄ ምንድን ነው? ገንዘብን ከባንክ እጅ፣ ከመንግስት እጅ ወስዶ ገንዘብን የህዝብ ማድረግ። So ቢትኮይን የማንም አገር መንግስት ገንዘብ አይደለም። የማንም ባንክ ገንዘብ አይደለም። ቢትኮይን የህዝብ ገንዘብ ነው። ሳቶሺ ናካሞቶ ቢትኮይንን ሲፈጥር ቀመሮች የሰራቸው ቀመሮች አሉ። እነዚህም ቀመሮች የመጡት በ blockchain በሚባል ቴክኖሎጂ ውስጥ ነው። ያ blockchain የሚባለው ቴክኖሎጂ ዛሬ አናወራውም። ቴክኖሎጂውን በሚቀጥለው ቪዲዮ እናወራዋለን። ግን ዋናው ነገር blockchain safe ማድረጊያ ነው፣ ወይም ደግሞ የቢትኮይን መቀመጫ ነው። ገንዘብን ባንክ ሄደን እንደምናስቀምጠው ቢትኮይን ደግሞ በ blockchain ቴክኖሎጂ ውስጥ እናስቀምጠዋለን። ስለዚህ እያንዳንዱ ሞባይላችን ወይም ኮምፒውተራችን ወይም ላፕቶፓችን በቢትኮይን ውስጥ የምናንቀሳቅሰው ቢትኮይን በ blockchain ውስጥ ያልፋል ማለት ነው። So የተለያዩ ገንዘቦች አሉ ስንል ቢትኮይን 21 ሚሊዮን ቢትኮይን ብቻ ነው የሚኖረን ዓለም ላይ according to ሳቶሺ ናካሞቶ። እነዚህ 21 ሚሊዮን ቢትኮይኖች ከ2009 January 3 ጀምሮ እስከሚቀጥሉት አመታት ሄዶ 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 2140 ድረስ እንሰበስባቸዋለን። ስንሰበስባቸው ግን በእንግሊዝኛው term የሚባለው mining ነው። Mining ብዙ ጊዜ እኔ ስለ mining ስሰማ የሰማሁት gold mining፣ ለምሳሌ opal mining፣ የከበረ ነገር፣ ውድ የሆነ ነገር ወይም ደግሞ ማዕድን ነው mine የሚደረገው። አሁን ኢንተርኔት ውስጥ የሚገኘውን ቢትኮይን ልክ እንደ ወርቅ mine እናደርገዋለን። Mining ራሱን የቻለ ሌላ process አለው። So ስለ mining ደግሞ ሌላ አንድ ፕሮግራም እንሰራለን። ስለዚህ ዛሬ የምናወራው አንድ ነገር ብቻ ነው፣ ቢትኮይን። ቢትኮይን ምንድን ነው? ቪዲዮውን ጠቅላላ ለማድረግ 100% digital currency፣ ወረቀት የለውም። ቢትኮይን መንግስት የለውም። ቢትኮይን ባንክ የለውም። ቢትኮይን የህዝብ ገንዘብ ነው። ይሄን አራት ነገር ያዙ። በመጨረሻም አጭር ምሳሌ እንዲሆን ኡበር የታክሲን ስራ እንደወሰደው ቢትኮይን የባንክን ስራ ይወስዳል ማለት ነው። ስለዚህ እያንዳንዳችን የምናውቀውን ገንዘብ ትተን አዲስ በመጣው የህዝብ ገንዘብ መገበያየት ስንጀምር እያንዳንዳችን self bank ሆነን ማለት ነው። ባንክ ቤት መሄድ አያስፈልግም። ባንክ የሚሰራውን ስራ እኛ እንሰራለን ማለት ነው። ልክ self driving car እንደሚባለው፣ መኪናው በራሱ እንደሚሄደው ወይም ደግሞ ታክሲ ትተን ኡበር እንደምንጠቀመው። So this is 100% digital currency and Bitcoin is the future of money። ቢትኮይን 2009 ሲጀምር ዋጋው ዜሮ ነበር። 2010 ላይ 10,000 ቢትኮይን ለፒዛ ወጥቶበታል። ዛሬ አንድ ቢትኮይን ዋጋው 7500 ዶላር ነው። ይህንን ቪዲዮ በምንሰራበት ሰዓት የቢትኮይን ዋጋ ይጨምራል፣ የቢትኮይን ዋጋ ይቀንሳል። በፈረንጆቹ አጠራር volatile ይሉታል። ቢትኮይን ለወደፊቱ 1 ሚሊዮን ዶላር እና ከዛ በላይ ያወጣል ይባላል። በዚህ ዓመት የሚገመተው ግምት 50 ሺህ ዶላር ይደርሳል ነው። ዛሬ አንድ ቢትኮይን ገዝቶ የሚያስቀምጥ ሰው በ6500 ወይ በ7000 ወይ በ8000 ሊገዛው ይችላል። ይህንን ቢትኮይን እስከ ዓመቱ መጨረሻ ቢያስቀምጠው 50 ሺህ ዶላር ይሸጠዋል ማለት ነው። ወይም ደግሞ 2011 ላይ አንድ ቢትኮይን 1 ዶላር እያለ በ10 ሺህ ዶላር 10,000 ቢትኮይን የገዛ ሰው ወይም ያንን ፒዛ የሸጠው ሰው ወይ delivery ያደረገው ሰው፣ 10,000 ቢትኮይን የተቀበለው ሰው ዛሬ ወደ ዶላር ቢመነዝረው 75 ሚሊዮን ዶላር አለው ማለት ነው። ቢትኮይን ሁሌ ዋጋው ይጨምራል። Long term ስናይ፣ የዕለት ዕለት ዋጋውን ስናይ ግን ይጨምራል፣ ይቀንሳል፣ ይጨምራል፣ ይቀንሳል፣ ይጨምራል፣ ይቀንሳል። Volatile ይባላል። ልክ ብር ወደ ዶላር ሲመነዘር አንዳንዴ 27፣ አንዳንዴ 26፣ አንዳንዴ 25፣ አንዳንዴ 30፣ even black market ላይ 35። የብሩ መጨመር መቀነስ እና የዶላሩ ዋጋ constant መሆን volatile ይባላል። ቢትኮይን ደግሞ ወደ ዶላር ስንመነዝረው የዶላሩ ዋጋ ይጨምራል፣ ይቀንሳል። ቢትኮይኑ ግን constant ሆኖ volatile ነው ማለት ነው። ይበቃናል። ለሚቀጥለው ጊዜ ስለ blockchain እና ስለ mining የበለጠ ቪዲዮ እንሰራለን። Thank you very much.